የተከበራችሁና የተወደዳችሁ ወገኖቼ፣ በየትኛውም የዓለም ክፍል ለምትገኙ እንዲሁም ይህን መልእክት ለምትሰሙ ሁሉ ሰላምና ጤና እንዲሆንላችሁ ከልብ እመኛለሁ። በዚህ ቪዲዮ አንድ ወሳኝ ርዕሰ ጉዳይ ይዤ ቀርቤያለሁ መጥቻለሁ። ይኸውም ጩኸት፣ ጭብጨባና እልልታ የሚወድ ሕዝብ የሚል ርዕሰ ጉዳይ ይሆናል። በዚህ ርዕሰ ጉዳይ ትኩረት ሰጥቼ ማሳየት የሚፈልገው የተወሰኑ ነጥቦች አሉ። እነዚህም የሚከተሉት ናቸው። አንደኛው ጩኸት፣ ጭብጨባና እልልታ መጽሐፍ ቅዱሳዊ መሰረት ወይም መጽሐፍ ቅዱሳዊ ድጋፍ አለውኒ? ሁለተኛው ክርስትና ምንድን ነው? ሶስተኛ የክርስቲያኖች የመሰብሰብ ዓላማ ምንድን ነው? ግቡ ምንድን ነው? አራተኛው አዲስ ኪዳን ስለ ጭብጨባና ስለ እልልታ ምን ይላል? እንዲሁም ደግሞ እንግዲህ አምስተኛና የመጨረሻው ጩኸት፣ ጭብጨባና እልልታ የሚወድ ሕዝብ ማድረግ ያለበትንም የመፍትሄ ሀሳብ አቅርቤያለሁ። እንድትከታተሉኝ በድጋሚ በአክብሮት እጋብዛለሁ። እነዚህንና ሌሎች ነጥቦችን በማንሳት መልእክቴን አስተላልፋለሁ። ጩኸት የምለው ጩኸት አዎንታዊ ወይም አሉታዊ ጎኖች አሉት። አንድ ሰው ሐዘኑና ደስታውን በጩኸት ሊገልጽ ይችላል። ስለ ጭብጨባና እልልታ በሚመለከት መጽሐፍ ቅዱስ ይናገራል። ስለ ጭብጨባና እልልታ የምናገረው ደግሞ አዲስ ኪዳን ሳይሆን ብሉይ ኪዳን ነው። በብሉይ ኪዳን ስለ ጭብጨባና ስለ እልልታ በበርካታ ቦታዎች ተጠቅሶ እናነባለን፣ እናገኛለን። በጭብጨባና በእልልታ ደስታን መግለጽ ይቻላል። ለምሳሌ በስፖርቱ ዘርፍ ስንመለከት የእግር ኳስ ተጫዋቾች ግብ ሲያስገቡ የዛ የቡድኑ ደጋፊዎች በከፍተኛ ጩኸት፣ በጭብጨባ ደስታቸውን ይገልጻሉ፣ ስሜታቸውን ይገልጻሉ። እንዲሁም በሀገራችን ባህል አንዲት ሴት ስትወልድ እልል ይባላል። በእልልታ ደስታ ይገለጻል። በመሆኑም ጩኸት፣ ጭብጨባና እልልታ የደስታ መገለጫዎች ናቸው ብለን መናገር እንችላለን። ይሁን እንጂ ወደ ክርስትናው እውነት ስንመጣ አዲስ ኪዳን ስለ ጩኸት፣ እልልታና ጭብጨባ ምንም አይነግረንም። በደንብ ስሙኝ፣ ተከታተሉኝ። ጌታችን ኢየሱስ ክርስቶስ በአምልኮ ጊዜ ጩሁ፣ በመዝሙር ጊዜ ጩሁ፣ አጨብጭቡ፣ እልል በሉ ብሎ አላስተማሪም። ሐዋርያትም ለምሳሌ ሐዋርያ ጳውሎስ፣ ጴጥሮስ፣ ዮሐንስ እንዲሁም ከሐዋርያት መካከል አንዳቸውም ስለ ጩኸት፣ ስለ ጭብጨባና ስለ እልልታ የነገሩን ነገር የለም፣ ምንም የለም። በአዲስ ኪዳን ስለ ጭብጨባ፣ ስለ እልልታ ካልነገረን ወይም ትእዛዝ ካልተሰጠን ወይም መመሪያ ካልተሰጠን በአምልኮ ጊዜ ፉጨት፣ በአምልኮ ጊዜ ጩኸት፣ በአምልኮ ጊዜ ጭብጨባ፣ በአምልኮ ጊዜ እልልታ ምን ይፈይዳል ብለን እንጠይቃለን። ምን ይፈይዳል? እርግጥ ነው ማጨብጨብና እልልታ ማቅለጥ ወይ ደግሞ እልል ማለት ስሜትን ያነቃቃል፣ ስሜትን ያስደስታል፣ አእምሮን ያነቃቃል፣ ያስደስታል። ነገር ግን በመንፈስ ላይ ለውጥ አያመጣም፣ ለውጥ አያመጣም። መንፈሳዊ ለውጥ የለውም። ምንም አይነት መንፈሳዊ እድገት አያመጣም። ስሜትን ከመኮርኮር በስተቀር፣ ስሜትን ከማነቃቃት ከማነሳሳት በስተቀር፣ ከማሳቅ ያለፈ መንፈሳዊ እድገት፣ መንፈሳዊ ብስለት አያመጣም። በአዲስ ኪዳን ለእግዚአብሔር አምልኮ ማቅረብ የሚቻለው መቅረብ የሚገባው በእውነትና በመንፈስ ብቻ እንደሆነ ጌታችን ኢየሱስ ክርስቶስ ትኩረት ሰጥቶ ተናግሯል፣ ግልጽም አድርጓል። ሐዋርያው ቅዱስ ጳውሎስም በመንፈስ እግዚአብሔርን ማምለክ እንደሚገባ ግልጽ አድርጓል። ከዚህ ውጪ ግን ጩኸት፣ ፉጨት፣ እልልታ፣ ጭብጨባ እንደውም ዳንስ እንደውም ደግሞ ወንበር መስበር እንዲሁም ደግሞ ሌሎችን መረበሽ እንደሚገባ ምንም አይነት መጽሐፍ ቅዱሳዊ ማረጋገጫ አናገኝም። መጽሐፍ ቅዱሳዊ መሰረት አይደለም። ስለዚህ የክርስቲያኖች አንድ ላይ የመሰብሰብ ዓላማ የእግዚአብሔርን ቃል አንድ ላይ ሆኖ ለመማር፣ መጽሐፍ ቅዱስን አንድ ላይ ለማጥናት፣ ህብረት ማድረግ ማለት አብሮ መዘመር፣ አብሮ መብላት፣ አብሮ ሻይ ቡና ማለት ያጠቃላል። አንድነትን መግለጽ፣ አንድነትን፣ ህብረትን፣ አንድ ላይ ለመጸለይ፣ አንድ ላይ ለእግዚአብሔር አምልኮና ምስጋና ለማቅረብ ነው እንጂ ለመጮህ፣ ለማፏጨት፣ ለማጨብጨብና እልልታ ለማሰማት አይደለም። የክርስትና ዓላማም አይደለም። ይሄ ነው እውነታው። መጽሐፍ ቅዱስም ይሄንን አያደፋፍረንም፣ አይነግረንም። በብሉይ ኪዳንም ቢሆን አጨብጭቡ የተባለው ለምን እንደሆነ መቼ እንደሆነ ግልጽ አድርጎ ተናግሯል በብሉይ ኪዳን ዘመን እንጂ በአዲስ ኪዳን ላይ ይሄንን ፈጽሞ ይሄንን የሚመለከት የተሰጠ መመሪያ የለም። ነገር ግን በአንጻሩ የዘመኑ ሕዝብ መጮህ ይወዳል፣ ፉጨት ይወዳል፣ ሕዝቡ ያፏጫል። መሪዎችም እስቲ ከፍ ባለ ጩኸት፣ ከፍ ባለ ፉጨት ደስታችሁን ግለጹ ይባላል። ልክ ኳስ ሜዳ ስቴዲየም እንዳለን አይነት ሁኔታ ሲከሰት እያየን ነው፣ እየታዘብኩ ነው። ሌሎቻችሁ ምን አይነት ሀሳብ እንዳላችሁ አላውቅም፣ ማወቅም የለብኝም። ለራሳችሁ እንደታያችሁ እንደተገለጸላችሁ ተንቀሳቀሱ። እኔ የታየኝን በዚህ መድረክ አስተላልፋለሁ ማለት ነው። ለመጮህ ለማጨብጨብና እልልታ ለማሰማት አይደለም፣ እግዚአብሔርን ለማምለክ ነው። አንድ ላይ አምልኮ ደግሞ በመንፈስና በእውነት ነው። ነገር ግን ሕዝቡ ጩኸት ይወዳል፣ ጭብጨባ ይወዳል፣ እልልታ ይወዳል፣ ዳንስ ይወዳል፣ ዝላይ ይወዳል። ይሄ ነው እውነታው። ስለዚህ ነው ርዕሰ ጉዳዩም ቢሆን ጩኸት፣ ጭብጨባና እልልታ የሚወድ ሕዝብ ብዬ ርዕሰ ጉዳይ ርዕሱን የሰጠሁት ከዚህ አንጻር ነው። እንግዲህ የክርስቲያን ጉባኤ የኳስ ሜዳ ወይ ደግሞ የአትሌቲክስ መንደር አይነት መሆን የለበትም። እኔ በበኩሌ ጩኸት፣ ጭብጨባና እልልታ መቃወሜ ሳይሆን የቤተ ክርስቲያን ተልእኮ አይደለም ባይ ነኝ። የክርስቲያን ራዕይም አይደለም ጩኸት፣ ፉጨት። ለምን ስርዓት አለዋ። ሁሉ ነገር በአግባብና በስርዓት መሆን አለበት እንጂ የክርስቲያን ጉባኤን መረበሽ፣ ማወክ ትክክል አይሆንም፣ ትክክልም አይደለም። እያንዳንዱ ነገር እኛ በወደድነው፣ እኛ በፈለግነው፣ ደስ ባሌን ሳይሆን ጉዳዩ ወይም ርዕሰ ጉዳዩ መጽሐፍ ቅዱሳዊ መሰረት አለው ወይ ብለን መጠየቅና መመርመር ይኖርብናል እንጂ አፏጩ ስንባል የምናፏጭ፣ አጨብጭቡ ስንባል የምናጨበጭብ፣ እልልታ አቀልጡ ሲባል የምናቀልጥ ከሆነ አካባቢውንም እንረብሻለን። የድምፅ ብክለት ይባላል። የድምፅ ብክለት፣ የጆሮ ታምቡር መበጠስ፣ ለአደጋ መጋለጥ፣ ጤናን ማወክ፣ ኑሮን ማወክ፣ ይሄ ሁሉ ትክክል አይደለም ማለት ነው ብሎ ብለን መጠየቅ አለብን፣ መመርመር አለብን። እውነትን መከተል ይኖርብናል እንጂ ዘልማድን መከተል፣ ዘልማድ ሲወርድ ሲዋረድ የመጣ አንዱ ሰው ስላደረገ ያንን መከተል፣ ልማድ ማድረግ፣ ነገሮችን ልማድ ማድረግ ትክክል አይደለም። በብሉይ ኪዳን ያሉ፣ በብሉይ ኪዳን የተጠቀሱ ትእዛዞች፣ በብሉይ ኪዳን የተጠቀሱ በርካታ መመሪያዎች ዛሬ በአዲስ ኪዳን ስለምንኖር ተግባራዊ የማናደርጋቸው በርካታ ነገሮች አሉ። ለምን ነው ተግባራዊ የማናደርጋቸው? ብሉይ ኪዳን ተፈጽሟል፣ ተከናውኗል። የብሉይ ኪዳን ሕግጋት በአዲስ ኪዳን የለም። የብሉይ ኪዳን ሕግጋት በሁለት ቃል ታስሯል። በሁለት ቃል በሁለት ቃል ፍጻሜ አግኝቷል። አንደኛው እግዚአብሔርን በመውደድ፣ ሁለተኛ ደግሞ ባልንጀራን በመውደድ። በሁለት በርካታ ሕግጋቶች አሉ። አስርቱ ትእዛዛት ከ613 በላይ ሜዳዊ ሕጎች የሚባሉ አሉ። እነዛ ሁሉ በእኛ ላይ ተግባራዊ አናደርጋቸውም። ጌታችን ኢየሱስ ክርስቶስ የመጣው ሕግንና ነቢያትን ለመሻር አይደለም፣ ሊፈጽም ነው አለ። Complete ለማድረግ፣ finishing፣ በቃ ለመደምደም፣ ለመፈጸም ተፈጸመ። መስቀል ላይ በተሰቀለበት ጊዜ ኢየሱስ ክርስቶስ ተፈጸመ አለ። ሕግ ተፈጸመ፣ እርግማን ተፈጸመ፣ ኃጢአት ተፈጸመ፣ ጭንቀት ተፈጸመ። ማንኛውም ነገር በእኛ ላይ ያለው የዕዳ ጽሕፈት ሁሉ ተፈጸመ፣ ተከናወነ። የተፈጸመውና የተከናወነውን በድጋሚ አናመጣም። ስለዚህ በብሉይ ኪዳን ጭብጨባው ራሱ በየትኛው ጊዜ መቼ እንደሆነ መቼ እንደተጠቀሙበት ግልጽ አይደለም። አሕዛብ አጨብጭቡ አጨብጭቡ ይላል። አሕዛብ አጨብጭቡ፣ ይሄ አውዱ ምን ይላል ብለን ማጥናት አለብን እንጂ አሕዛብ ሆይ አጨብጭቡ ስለተባለ ይሄው ጭብጨባ ተፈቅዷል ብለን እንደ ማስረጃ ማቅረብ አይቻልም። ከዚህ እውነት የተነሳ ጩኸት፣ ጭብጨባና እልልታ ራሱን የቻለ መንፈሳዊ አድርገን ያንኑ ማራገብ፣ ያንኑ መከተል፣ ያንኑ ተግባራዊ ማድረግ ትክክል አይደለም። ክርስትና መለኮታዊ መገለጥ እንጂ እንደ ማንኛውም ሃይማኖት ብቻ የሚታይ የሚቆጠር አይደለም። ክርስትና መገለጥ ነው። ከእግዚአብሔር ቃል ይልቅ ጩኸት፣ ጭብጨባና እልልታ መውደድ፣ ካልጮሁ ካላጨበጨቡና እልል ካላሉ የተባረኩ መስሎ የማይታያቸው አንዳንድ ሰዎች፣ አንዳንድ አገልጋዮች፣ አንዳንድ የቤተ ክርስቲያን መሪዎች ቁጭ ብለው መለኮታዊ ስርዓትን መማር ይጠበቅባቸዋል። መለኮታዊ ስርዓት አለ። ጠቃሚ ስርዓት አለ። አምላካዊ ስርዓት አለ። ክርስትና ስም ሳይሆን ኑሮ ነው። ክርስትና እንደ አንድ የሃይማኖት ድርጅት አይነት፣ እንደ አንድ ተቋም የሚታይ ሳይሆን ጽድቅና ቅድስናን የሚጠይቅ ሕይወት ነው፣ ኑሮ ነው። ሕይወትን ለሌላው የምናካፍልበት፣ ኑሮን ለሌላው የምናካፍልበት ክርስትና ሕይወት፣ ጽድቅ፣ ቅድስና። ክርስትና ኑሮ ነው። ክርስትና ፍሬ ማፍራት ይጠይቃል። ከእግዚአብሔር ጋር መገናኘት የሚቻለው በመንፈስና በእውነት እንጂ በሁከት፣ በግርግር፣ በረብሻ፣ በጩኸት አይደለም። 4 ነጥብ። እደግመዋለሁ። ክርስትና ኑሮ ነው። ክርስትና ፍሬ ማፍራት ነው። ክርስትና ሕይወት ነው። ከእግዚአብሔር ጋር መገናኘት፣ ከእግዚአብሔር ጋር ህብረት ማድረግ የሚቻለው በመንፈስ እንጂ በሁከት፣ በግርግር፣ በረብሻ፣ በጩኸት፣ በአቋራጭ አይነት አይደለም። ስለዚህ ክርስትና እውቀት ይጠይቃል። ለምን ክርስቲያን እንደሆንና ከኛ ምን እንደሚጠበቅ መለኮታዊ ስርዓት ማወቅና መከተል አለብን እንጂ በግርግር የምንኖርበት ተቋም ወይም ማህበር አይደለም። አያችሁ፣ ይሄ ነው እውነታው። ስለዚህ ጩኸት፣ ጭብጨባና እልልታ የሚወዱ ህዝቦች ከእግዚአብሔር ቃል መማር አለባቸው። ቁጭ ብሎ መማር አለባቸው። እርግጥ ነው ደግሜ እነግራችኋለሁ፣ በአዲስ ኪዳን ስለ ጩኸት፣ ስለ ፉጨት እንዲሁም ደግሞ ስለ እልልታና ጭብጨባ አዲስ ኪዳን አይነግረንም። አራቱ ወንጌላዎች ሐዋርያው ቅዱስ ጳውሎስ የጻፋቸው የሮሜ መልእክት፣ የቆሮንቶስ መልእክት፣ የኤፌሶን፣ የገላትያ፣ የተሰሎንቄ፣ የቆላስይስ፣ የፊልጵስዩስ መልእክቶች፣ ለጢሞቴዎስ የተጻፈው መልእክት፣ ለፊልሞና የተጻፈው እንዲሁም ጴጥሮስ ሁለት መልእክቶችን፣ ዮሐንስ ወንጌሉን ጨምሮ ወደ አራት መጽሐፍት፣ አምስት ከዮሐንስ ራእይ ጋር ምንም ስለ ጭብጨባ የነገረን ስለ እልልታ የነገረን አንዳች ነገር የለም። ይሄ ነው እውነታው። ስለዚህ ቁጭ ብለን ከእግዚአብሔር ቃል መማር አለብን። እውነትን መከተል አለብን። እውነትን በፍቅር የመግለጽ ራእይ ነው እኔም ያለኝ ይሄ ነው። ስለተከታተላችሁኝ አመሰግናለሁ። ጩኸት፣ ጭብጨባና እልልታ የሚወድ ሕዝብ አሁንም ቢሆን የቀረው ነገር አለ። መማር አለበት። ቁጭ ብሎ መማር አለበት። መለኮታዊ መስፈርት፣ መለኮታዊ መመሪያ፣ መለኮታዊ ስርዓት መማር አለበት እንጂ ዝም ብሎ መሮጥ አይደለም። ዝም ብሎ አገልጋዮችም ህዝቡ ማስጨነቅ የለባቸውም። ጩሁ። ለምን ይጮሃል ህዝቡ? ለምን ያጨበጭባል? ለምን እልል ይላል? ካስፈለገ ደግሞ ጭብጨባ ለምን ይጠቅማል? እልልታ ለምን ይጠቅማል? ምንድነው ጥቅሙ? ለስጋ፣ ለነፍስ፣ ለመንፈስ ወይ ደግሞ ለአካባቢው ወይ ለመንግስት ወይ ለቤተ ክርስቲያን ተልእኮ ለምን ይጠቅማል ብለን ሁሉ መማር አለብን እንጂ ዝም ብሎ ብቻ ከፍ ባለ ጩኸት፣ ከፍ ባለ ድምፅ አፏጭ ጩህ ማለት ትክክል አይደለም። እደግመዋለሁ ይህንን ሀሳብ በደንብ ስሙኝ። የመጨረሻ ጩኸት፣ ፉጨት አጠቃላይ የአዲስ ኪዳን ስርዓት አይደለም። እልልታ፣ ጭብጨባ የአዲስ ኪዳን ስርዓት አይደለም። እውነት ለመናገር ሕዝቤን በፉጨት እጠራለሁ ያለው እግዚአብሔር እንጂ ሕዝቡ አይጮህ። በብሉይ ኪዳን ቢሆን ፉጨት አይታወቅም። ሕዝቡ ያፏጨበት በአምልኮ ጊዜ ያፏጨበት ጊዜ የለም። አረ ተው፣ የእግዚአብሔርን ቤት አትረብሹ፣ አትበጥብጡ። ይሄ ከሁሉም ከአገልጋዮችም ከተገልጋዮችም በእኩል ደረጃ የሚጠበቅ ነው። ስለተከታተላችሁኝ አመሰግናለሁ። እውነቱ ይሄ ነው። ይህ የእውነት ድምፅ ነው። ይህንን እንግዲህ ከወደዳችሁ ለሌሎችም አጋሩ። ሌሎች መልእክቶችም እንዲደርሳችሁ ቤተሰብ ሁኑ። አስተያየትና ጥያቄ ካላችሁም እቀበላለሁ። ስለተከታተላችሁኝ።